እንደምናላችሁልን ውድ ተመልካቾቻችን፣ ስለ ቅኗ ወዳጃችን እመቤት ካሳና ስለ ቅን ልቦች ፕሮግራማችን አዳዲስ ዜናዎችን ይዘንላችሁ ነው ዛሬ የመጣነው። አብራችሁን ዝለቁ እንላለን። በያላችሁበት ሰላማችሁ ብዝት ይበልልን። አሁን እንግዲህ የተወደዳችሁ ተመልካቾቻችን ቅን ልቦች ፕሮግራማችን የዛሬው ተጀምሯል። አብራችሁን ዝለቁ እንላለን። ጣፋጭ ጉዳዮችን እንጨዋወታለን። ስለ እመቤት አዳዲስ ጉዳዮችን እናካፍላችኋለን። ቅን ልቦች ፕሮግራማችንም ላይ የምንጀምራቸው አዳዲስ ጉዳዮች ስለሚኖሩ ስለነሱም እናወራለን። ሰሞኑን ትንሽ መከፋት ውስጥ ነበርኩ። ከዛ በኋላ ትናንትና ደግሞ አንድ ቪዲዮ ከለቀቅኩ በኋላ ብዙዎች ተመልካቾቻችን ሳቅ ስለተመለሰ ደስ ብሎናል ብለዋል። እኔ ደግሞ ሁልጊዜም እናንተም ሳቁልኝ፣ እኛም እዚህ ስቱዲዮ ውስጥ እየሳቅን እየተጫወትን አብረን እንቆይ ነው የምለው። እመቤት ጠዋት ስነቃ ከእንቅልፌ የሚገርም text ልካ ነበረ፣ message የላከችልኝ። እንግዲህ ሳለቅስ አልነበረ እሱን በተመለከተ ነውና በጣም ልብ የሚነካ መልእክት ነው የላከችልኝ። ምን ይላል መሰለ? ፍፄ ባንተ ጉንጭ አንድ ዘለላ እምባ ከሚወርድ ሺህ ጊዜ በእኔ ጉንጮች ይውረድ። ምን በወጣሽ አንቺስ ምን በወጣሽ። ደግሞ አልቅሳ አልቅሳ የጨረሰችውንም በአሁን ሰሞኑን ሳቅ ነው እንግዲህ ደስታ ነው እሷ ጋር። ተመልካቾችም የተለያዩ ነገሮች እየሸለማችኋት ነው በየአቅጣጫው። ሳቅ በሳቅ የሆነችው ልጅ እንደገና በእኔ አይኖች እምባ ይውረድ። በጣም የምታሳዝን ልጅ እኮ ነች።
ለምን አትደውልላት?
እደውልላትና እሺ፣ እንደውልላትና እስቲ እናመሰግናለን፣ ምን በወጣሽ አንቺስ ጓደኛችን እንበላት። እመቤት እንዴት ነሽ?
እግዚአብሔር ይመስገን አለሁ።
ኧረ ጥሪሽ ይሁና ይሁና እስቲ በይው እስቲ በይው።
ልበላ ይሁና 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 ሁሉም ያልፋልና።
ይሁና ይሁና ዋናው ነገር ጤናም ብሏል አይደል? ማን ነው ድምፃዊው? ኧረ እኔ እንጃ። ምን አይነት መልእክት ነው የላክሽልኝ እመቤት?
ውይ ፍፄ በማርያም ይሄ እኮ ለአንተ አይገባም። የኔን በ30 ጊዜ ይፍሰስ። እሺ እውነት
የኔ እናት ምን በወጣሽ አንቺስ አልቅሰሽ አልቅሰሽ የጨረስሽውን ነገር አሁን ሀብታም ሆነሽ
የእውነት እኔ ሳለቅስ ነው ያደርኩት። እሺ ማታ ሲነግሩኝ
ኡፍ እኔ እናት ይቅርታ አስደነገጥኩሽ አይደል?
ኧረ በማርያም ለአንተ አይገባም። በስመ አብ።
አዎ ለአንቺስ ቢሆን ምን በወጣሽ። እንዴት ነሽ ግን?
አለን እግዚአብሔር ይመስገን።
አርቲስት ሆንሽ ደግሞ አይደል? በጣም አልተቻልሽም። አስደንግጠሽኛል የተቀረጸውን እያየው።
እትዬ ደህና ዋሉ? ደህና ነዎት? እኔ እህል ቢጤ ነበር አብረን ብንበላ ብዬ ሰው እዚህ ጠብቂኝ ብሎኝ ቀርቶብኝ።
እንደው ነው ወደድከው?
ቆንጆ ነው። በጣም በጣም የሚገርም ትወና ነው። መሳቅ ነው ያንቺ ስራ መቼም። Thank you ለማለት ነው ለላክሽልኝ መልእክት።
ኧረ ፍፄ አይገባኝም፣ በእውነት አይገባኝም። እግዚአብሔር ያክብርልኝ ወንድሜ። Subscribe አድርጋለሁ ብዬ ነበር።
እሺ መልካም ቀን ይሁንልሽ። እሙ እንደውልሻለን።
እሺ ሰላም።
እሺ እቺ subscribe አቀርማ አትረሳት። Subscribe subscribe እያለች ይኸው እንግዲህ subscribe ኡም ብዙ ሆኖልናል። እንግዲህ subscribe ያደረጋችሁን ቤተሰቦቻችን እግዚአብሔር ያክብርልን እንላለን። Subscribe ያላደረጋችሁ ደግሞ subscribe አድርጉንና የደወል ምልክቷን በመጫን notification button ኗን ማለት ነው መልእክቶች ይደርሳችኋል። ቤተሰብ እንሆናለን፣ በቤተሰብነታችን እንቀጥል እያልን ነው። የእመቤት መልእክት እንግዲህ ስለገረመኝና ልቤንም ስለነካው እግዚአብሔር ያክብርልኝ አመሰግናለሁ ለማለት ነው የደወልኩላት። አይ እመቤት በእኔ አይኖች እምባ ይውረዳለች። ያለቀ እምባ። አሁን እኮ ሳቅ በሳቅ ሆናለች አይደል? በእያንዳንዱ ቪዲዮ ትስቃለች። በእያንዳንዱ ቪዲዮ ነው የምትስቀው። እኔ በራሱ የሚስቅ ሰው ደስ ይላል።
የራሷ ሁኔታ ያዝናናታል።
ልክ ነህ። በራሷም ትስቃለች። ያለችበት ሁኔታም የኩሪፍቱን እንደውም ካስታወስከው ብዙዎቻችን እግራችንን ለሰው መስጠት አይከብደንም። በተለይ የጥፍር ስራ ሴቶች ብዙ ጊዜ የእግር የእጅ ጥፍር ይሰራሉና ያው እነዛም ሰዎች ሙያቸው ስለሆነ ሴቶቻችንም መዋብ ስላለባቸው እግራቸውን ሲሰጡ ችግር የለባቸው። እመቤት እንድትዝናና ብለን ባዘጋጀነው ፕሮግራም ላይ እንግዲህ እግሯን እንዲሰሩት ጥፍሯን እንዲሞረድ እንዲስተካከል ምናምን ሲባል እምቢ አለች።
በስላሴ።
በስላሴ ነው ያለችውና
አንቺ አታጥኝ፣ ራሴ የምታጠብሽ።
እመቤት ራሳቸው ናቸው የሚያጥቡት።
አሳይም በቃ እኔ ታጥባለች። ኧረ በስላሴ።
እመቤት በነገራችን ላይ አዲስ ስራ ጀምራለች ከኛ ጋር። ብዙዎቻችሁ ወደ ትወና ሙያ እንድትመለስ ትመኙ ነበረ። ስለዚህ በዚሁ ምኞታችሁ መሰረት አዳዲስ ጉዳዮችን ከኛ ጋር ልትሰራ ነው። ታስታውሳለህ አይደል? ምን ከየት ተነስታ እመቤት የት እንደደረሰች?
ብዙ ነገር አሳልፋለች። እዚህ ቅልብ ቲዩብ ላይ ብዙ ታይቶላታል።
አዎ፣ ከኛ ጋራ በጣም ብዙ ነገሮችን አሳልፋለች። እንደውም የመጀመሪያው እኮ subscribe ነበር አይደል?
አንገቷን ይዛ subscribe።
አንገቷን ይዛ subscribe ያለችበት ነው። እስኪ subscribe አድርጉ በይ። በይ አይዞሽ፣ subscribe።
አንተ ራስህ በግድ ነው የምትለው።
ለራሴም ቸግረዋል።
Subscribe።
Subscribe። አንተ ራሱ ከብዶሃል አለችኝ አይደል? Subscribe በጣም ከባድ ነገር ነበረ። በእርግጥም ይከብዳታል። የእንግሊዝኛ ቃላት እንግዲህ ከኖረችበት ባህል አንጻር ከአስተዳደጉ አንጻር ስናየው እንግሊዝኛ ለሁላችንስ አበሳ አይደለ? ለእኔ ለራሱ ስቃይ እኮ ነው። ከፈረንጅ ጋር በተለይ ስትፋጠጥ ችግር እኮ ነው። ስለዚህ አንዴ ደግሞ ምንድን ነው ያለችው? ኮሜዲ ነው።
ኮሜዲ ነው ያለችው።
ፍፄ ብዙ ኮሜዲና ኮሜዲያን ሰው ጋዜጠኛው ነው አማርኛ የጠፋበታል። ማርያም ብዙ አስቂኝ በቃ በዛው በአማርኛው ልበለው።
እንደተመለከታችሁት ነው። እንዴት ሰው ጋዜጠኛ ሆኖ አማርኛ ይጠፋዋል አለች። ኮሜዲያን በነገራችን ላይ አማርኛ አይደለም እንግሊዝ ኮሜዲያን ልትል ፈልጋ ነው። አበሳ ነው ለሁላችንም። ለማንኛውም ግን በራሷ በምትችለው ነገር በሚመቻት ሁኔታ እንድትተውን እድሉን እየፈጠርንላት ነው አይደለም? እንግዲህ የተወደዳችሁ ተመልካቾቻችን ከዚህ ቀን ጀምሮ እመቤት በጣም ጣፋጭ የሆኑ ጉዳዮችን በትወና አቅሟም ደግሞ ልታሳየን እየተዘገጃጀች ነው። ሳቋም ተመልሶልናል።
እናቴ አለች።
ውስጥ እግርሽን ኮርኩራሽ ነው የምትስቂው ወይስ ነገሩ ነው የሚያስቅሽ?
አረ ነገሩ የእግር ወይኔ እኛ እኮ ሳንኖር ሙተናል ታውቂያለሽ።
አይተሃል እንግዲህ ሳቋ በጣም ነው የሚገርመው። እንደውም ባርችዬ ሚስትዬ ምንድን ነው ያለቻት? እየኮረኮሩሽ ነው እንደ የምትስቀው። እመቤትና ሳቅ ቅርብ ለቅርብ ናቸው። እኛ ደግሞ አሁንም ሳቃዋ ዘለቄታዊ እንዲሆን እየጣርን ነው። ሙያ ውስጥ እንድትገባም እየሞከርን ነው። እንግዲህ እዚህ ስቱዲዮ ውስጥ የሚዘጋጁ የተለያዩ comic የሆኑ አስቂኝ የሆኑ ድራማዎችን እያዘጋጀን ነው። ከዛም ውጪ ደግሞ ጎዳና ላይ ወጥታ የምትሰራቸውንም ድብቅ ድራማዎችንም prank የምናደርግበት ማለት ነው። እሱም ላይ ተሳታፊ የምትሆንበትን መንገድ እያመቻቸን ነው። ወደ ስራም ገብታለች። የእሷ ደግሞ የረዥም ጊዜ ህልም ወደ ትወናው መምጣት ነው። ህልሟ እንዲሳካም እንመኛለን። እንደው ማንን ነበረ ታካለው ያለችው ካስታወስክ?
ሰብሊን ብላ።
ሰብሊና ሰብለ ተፈራን ነፍሷን ይማር ወዳጃችን ሰብለ ተፈራን መተካት እፈልጋለሁ ነው የምትለው። እንግዲህ እሷን መተካት ብቻም ሳይሆን ደግሞ በሀገር ውስጥ ብቻ ሳይሆን በዓለም አቀፍ ደረጃ ታዋቂ ተዋናይ እንድትሆን ነው ህልማችን። ለዛ ደግሞ እየጣረች ነው የምትገኘው። የመጀመሪያ ጊዜ እዚህ ስቱዲዮ ስትመጣ የተናገረችው ነው እንደውም አስታውሷለን።
እኔ ማለት የምፈልገው እግዚአብሔር አምላክ ረድቶኝ ይህን የሚወደኝን ሕዝቤ ትልቅ ደረጃ ደርሼ ማስደሰት ነው የምፈልገው። በዚች በትንሽ ነገር እንደዚህ ያደነቀ ነገ ትልቅ ነገር እግዚአብሔር መተካት የምፈልገው ደግሞ ሰብለ ተፈራ ነው። እንደሷ እውቀቱ ላይኖረኝ ይችላል፣ አቅሙ ላይኖረኝ ይችላል። ግን እንደሷ መሆን እፈልጋለሁ። እንደሷ አይነት ተዋናይ ነው መሆን የምፈልገው። እንደዚህ ቅብጥብጥ ያለች ሳይሆን እንደሷ በቃ ካለባበስ ጀምሮ እግዚአብሔር አምላክ እንደዚህ ያድርገኝ ብዬ ነው የምለው።
እሷን መተካት ነው የምፈልገው ብላለች እመቤት። እንግዲህ ህልሟ እንዲሳካ ነው ምኞታችን። ለዛም ደግሞ የትወና አቅሟን የምትፈትሽበትን የመጀመሪያ ፈተና ሰጥተናት ጎዳና ላይ ወጥታ ነበረ። ጎዳና ላይ ወጥታ ግን ፈተናውን በሚገርም ሁኔታ ነው ያለፈችው። እንደውም አስደንግጣችኋለች እናንተን በቦታው አይደል?
በጣም ትወናዋ በጣም የሚደንቅ ነው።
አዎ የሚደንቅ ትወና ነው ያሳየችን እያለ ነው ፕሮዲውሰራችን። በጣም እኔ ራሱ እዚህ ስቱዲዮ ስመለከተው ክፉኛ ነው የደነገጥኩት። ይገርማል፣ በጣም የሚገርም ነው።
የእውነት ነው የሰራችው።
200 ብሩን ከሰጠሽ አሁን እንደውዬ ከፈለግሽ አስገባሻለሁ።
እኔ አንድ ብር የለኝም። በቃ ስልኬን ያዝናሽ ደህና ቤት አስገባሻለሁ ነይ ውጭ ብለኸኝ አይደል አንተ የመጣሁት?
እሱ ምን ያደርግልኛል? እኔ ምን ያደርግልኛል? አንቺ 200 ብር እሰጣለሁ ብለሽ አይደል እንዴ የገባሽው?
እና ደሞዜ ወሬ እኮ አልደረሰም። እኔ
እና ምን ላድርግሽ?
እንግዲህ ከመቤትም ውጪ የተለያዩ አስደሳች የሆኑ ድብቅ ድራማዎችን ጎዳናዎች ላይ እየሰራን ቅን ሰዎችን እያሰስን እንገኛለን። ለመሆኑ የትምህርት ቤት ዩኒፎርም የለበሰችን አንዲት ታዳጊን ይዞ አልቤርጎ ወይም መኝታ የት አገኛለሁ የሚል ሰው ቢገጥሙ እርሶ ምን ያደርጋሉ?
ሰላም ነው አባት። አንድ ነገር ላስቸግርሽ። ገነት ፔንሲዮን የሚባል እዚህ አካባቢ ታውቂያለሽ እንዴ? አልጋ ምናምን አታውቂም?
የሰፈሯ ልጅ።
ለከተማ እንግዳ የሆነች አንዲት ገራገር ባላገር አገልግሏን ይዛ ብቻዬን መብላት አልችልም፣ እባካችሁ አብራችሁኝ ብሉ ብትልስ ጎዳና ላይ ምን ምላሽ ይሰጣሉ?
እዛ ጋ አየሽ፣
የቱ ዘንድ ነው እኔ
እዚች ጋር ልጆች የቆሙበት ጋር እሱ ጋር ሆቴል አለ።
ገብቼ የራሴን ነው የምበላው።
እ
የራሴ ያለኝ እያለሁ
ወይ ሻይ ምናምን አዘሽ እዛ ቁጭ ብለሽ።
እኮ አላውቅም።
ምን ላድርግ ታዲያ እኔ ቸኩያለሁ። ይኸውልሽ እዛ ይኸውልሽ ልጁ ያለበት ጋር የለም፣ ቁጭ በይና ቤት እዛ ጋር ይኸውልሽ እዛ ወንበሩ ጋር ያለበት ጋር።
እኔ ዛሬ ነው
ማንበብ የማይችል ሰው መንገድ ላይ አስቆሞት በርከት ያለ document ይዞ እባክህ አንብብልኝ ቢል ጊዜውን ይሰጣሉ ወይንስ አይመለከተኝም ብለው ጥለው ይሄዳሉ?
ይቅርታ ደብዳቤ እኔ ማልችለኝ እህቴ ልካልኝ ነበር ተውጭ ሀገር ብታነብልኝ ብዬ። እሺ
የሁሉ ልናነብልሽ ነው።
ሁለት ብቻ ናቸው እዚህ ያሉት።
እነዚህንና የተለያዩ ጉዳዮችን ይዘን ድብቅ ድራማዎቻችንን እየሰራን ቅን ሰዎችን ማሰሳችንን ቀጥለናል። አብራችሁን እንድትዘልቁ ነው የምንጋብዘው። በቅን ልቦች ፕሮግራማችን እዚሁ ቅን ልብ ቲዩብ ላይ በርካታ የመዝናኛ ፕሮግራሞችን ትከታተላላችሁ። ሌላ አዲስ ነገርም ይዘን መጥተናል። ለመሆኑ ሰውን ተመልክተው በአካሉ በቁመናው ማንነቱን መገመት ይችሉ ይሆን?
አዎ
አንተ ትገምታለህ?
እኔ በጣም ነው የምገርመው።
እስቲ ጉድህን እንየው። እሺ፣ የተወደዳችሁ ተመልካቾቻችን ኮስተር አትበል ተመልካቾች ላይ ስላለኝ ፕሮዲውሰሩ ስቄ ነው የሚጀምረው። አሁንስ እንዴት ነው? ልክ ነኝ?
አሁን በጣም አሪፍ ነው።
በጣም አሪፍ ነው።
በጣም አሪፍ ነው።
የተከበራችሁ ተመልካቾቻችን በቅን ልቦች ፕሮግራማችን ላይ በርካታ አስተያየቶችን ትሰጡናላችሁ። ለምን የተለያዩ አዝናኝ ጉዳዮችን ይዛችሁ አትመጡም ትሉን ነበረ። በዚሁ መሰረት እንግዲህ የተለያዩ ፕሮግራሞችን ይዘን እንደምንመጣ እየነገርናችሁ ነው። አንድ አዲስ ጨዋታም ጀምረናል። ቀደም ሲል ይሄ ፕሮዲውሰራችን ጉልበተኛው ፕሮዲውሰር እኔ ሰዎችን አይቼ ተመልክቼ ባለባበሳቸው በአቋቋማቸው ማንነታቸውን መገመት እችላለሁ ብሎን ነበር። እርግጠኛ ነህ ትችላለህ?
አዎ መገመት አይከብድም።
መገመት አይከብድም?
አዎ
እሺ፣ ይሄ ጨዋታችን እንግዲህ የመገመት ጨዋታ ነው። ከዚህ ቀደም አትፍረድ የሚል ፊልም ሰርተናል። ጨዋታችንም ታዲያ አትፍረድ የሚል ነው። የተለያየ የገንዘብ ሽልማቶችን የሚያሰጥ ጨዋታ ነው። ሰዎችን አይታችሁ ማንነታቸውን መገመት ትችላላችሁ ወይ? መጽሐፍን በከቨሩ አይተን መገመት እንችላለን ወይ የሚል አይነት ነው። በተለያዩ ማህበራዊ ድረገጾች ላይ ብዙ ሰዎች ፎቶ ላይ ብቻ ብዙ አስተያየት ሲሰጡ እንመለከታለን። የሰዎችን ማንነት ሳይረዱ የተለያዩ አስተያየቶችንም ሲሰጡ እንመለከታለን። ስለዚህ በዚህ በቅን ልቦች ፕሮግራማችን እንደው ባለቅን ልቦች ሰዎችን አይታችሁ ትፈርዳላችሁ ወይ እያልን ነው። እሺ፣ ገምታለሁ ብለሃል።
ገምታለሁ።
ከነዚህ ከሶስቱ ሰዎች መካከል ዳዊት የሚባለው የትኛው?
ዳዊት።
ዳዊት።
አሁን እነዚህ ልጆች ዘሚካኤል፣ ዳዊትና ሄኖክ ይባላሉ። ከሶስቱ ዳዊት የትኛው ነው?
Alright።
ዳዊት የሚመስለው
ዳዊት የሚመስለው በጥግ ላይ ያለው በዛ በኩል።
በዚህ በኩል ይሄ
ዳዊት ነገር ነው።
ዳዊት ነገር ነው። እስቲ እንመልከት።
ስሜ ዘሚካኤል ሴ ይባላል።
ስሜ ዳዊት ግርማ ይባላል።
ሄኖክ እባላለሁ።
ዳዊት ማለት መሀል ያለው ነው። ስለዚህ አትፍረድ ወዳጅ።
ዳዊት እሺ።
ስራ እሺ፣ ስራቸውስ ስራቸው ምን ይመስላል? አሁን አንዳቸው ተማሪ፣ ሌላኛቸው ዲጄ፣ ሶስተኛው ደግሞ ጉዳይ አስፈጻሚ።
ሴቱን ልለይልህ ታዲያ።
እንግዲህ ከነዚህ መካከል ዲጄ የሚመስለው የትኛው ነው? እሺ።
ዲጄ የሚመስለው ሰዓት ያደረገው በዚህ በኩል ያለው ምናልባት ቆይ፣ ቆይ፣ ቆይ።
ይሄኛው ዘሚካኤል። አልክ እኮ ሰዓት ያደረገው ዲጄ?
ይመስላል የሆነ ነገሩ ምናምን የሆነ አዎ፣ ፀጉር ቆርጦ።
ጸጉር ቁርጥ ተመሳሳይ ናቸው። ምን ጸጉር ቁርጥ ትላለህ?
ትንሽ የሆነ ነገሩ ይሄ ሊመስል ይችላል። ምናልባት መሀል ያለው ግን የሆነ ሰራተኛ ምናምን ነው የሚመስለው የመንግስት።
አንዳቸው ጉዳይ አስፈጻሚ፣ ሌላኛቸው ዲጄ፣ ሶስተኛው ተማሪ
ይችላል ብዬ አስባለሁ። መሀል ላይ ያለው
ዲጄ የትኛው ነው? ለይ።
ዲጄ እሺ፣ ዲጄው በቃ በዚህ በኩል ያለው።
በዚህ በኩል ያለው ዘሚካኤል ነኝ ያለው ልጅ ነው።
ዘሚካኤል እሺ።
Subscribe ብትል ነው የሚሻለው እንጂ እዚህ ላይ አልተሰ
ስራ ጉዳይ አስፈጻሚ ነኝ።
ስራዬ ዲጄ።
እንግዲህ ተመልካቾቻችን በዚህ በቅን ልብ ቲዩብ በቅን ልቦች ፕሮግራማችን የተለያዩ ርዕሰ ጉዳዮችን ልናስዳስሳችሁ ተዘጋጅተናል ልንላችሁ ነው ዛሬ የመጣነው። እንደተመለከታችሁት አትፍረድ የሚል አዲስ ጨዋታም ይዘንላችሁ መጥተናል። ሰዎችን በአቋማቸው፣ ባለባበሳቸው በመመልከት ብቻ ማንነታቸውን መገመት ይቻላል ወይ? አሁን አሁን በማህበራዊ ድረገጾች እየተደረገ ያለው ነገር ያን የሚመስል ነው። አንድ ፎቶ ላይ ብቻ በመመስረት ሁሉም ሰው የየራሱን አስተያየት ሲሰጥ እንመለከታለን። ባለቅን ልቦችስ ምን ያደርጋሉ ልንል ነው። ስለዚህ በአትፍረድ ጨዋታችንም እንገናኛለን። በጎዳና ላይ ደግሞ በምናደርገው የቅን ሰዎች ፍለጋ ድብቅ ድራማችንም የምንገናኝ ይሆናል። የተለያዩ አዝናኝ ፕሮግራሞችን ይዘን ብቅ እንላለን። በዚሁ ፕሮግራማችን ላይ እናንተው ያሳደጋችኋት ቅኗ ወዳጃችን እመቤት ካሳም ተሳታፊ የምትሆንበት አስቂኝ ድራማም በቅርብ ቀን ይዘን እንመጣለን። ለማንኛውም በቅን ልብ ቲዩብ ቤተሰብነታችሁ አብራችሁን ዝለቁ። ቤተሰብ ያልሆናችሁ ደግሞ ያ
Subscribe subscribe
ጥያቄ ነው እየጠየቅ ነው።
Subscribe የተለመደ ነው ብዬ እኮ ነው።
ለማንኛውም እንግዲህ ቤተሰብ ያልሆናችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። የደወል ምልክቷን በመጫን ደግሞ የምንጭናቸውን ቪዲዮዎች ማግኘት ትችላላችሁ። አብራችሁን ስላላችሁ ቤተሰብ ስለሆናችሁ ከልባችን እናመሰግናለን። እንወዳችኋለን። Like፣ comment ማድረጋችሁን ቀጥሉ። ወደፊት ደግሞ ይሄ subscribe የሚለውን ልጅ አሳዩን ብላችኋል። እሱን ደግሞ አንድ ቀን ተዘጋጅተን ይፋና
ጎትተህ ካላስገባኝ አልገባልኝ
አልታየም ብሏል። እሱንም አንድ ቀን ጎትተን አምጥተን እናሳያችኋለን። እግዚአብሔር አብዝቶ ይባርካችሁ። ሰላማችሁ ይብዛ። ተሰነባብተናል።